እንዴት ናችሁ ቅዱሳን? ሁሉ ሰላም ነው? ጌታ ይመስገን። እንግዲህ ባለፈው ባሳለፍናቸው ሳምንታት በነበሩን ትምህርቶች ላይ ጥሩ ጊዜ ጌታ እየሰጠን እንደሆነ እኔ እረዳለሁ። እግዚአብሔር ስለ ሁሉ የተመሰገነ ይሁን። ዛሬ ደግሞ በዚህኛው ሳምንት የምንቀጥለው የኤፌሶን መጽሐፍ ላይ ያለው ይሆናል። እግዚአብሔር የተባረከ ይሁን። ወደ ቀጥታ ወደ ትምህርታችን ከመግባታችን በፊት ጸልየን ብንጀምር ጥሩ ነው። እንጸልይ ከኔ ጋር። እግዚአብሔር የዘላለም አምላክ ሆይ እጅግ አድርጌ አመሰግንሃለሁ ስለረዳሃን፣ ስላገዝከን፣ አንተ ከኛ ጋር ስለሆንክ፣ እየረዳሃን ስላለ እግዚአብሔር የዘላለም አምላክ ሆይ የቃልህን እውነት እየገለጥክልን፣ እያስተማርከን፣ መንገድ እያሳየህን ስላለ እጅግ አድርጌ አመሰግንሃለሁ። ክብር ሁሉ ለአንተ ይሁን። እግዚአብሔር አምላክ ለእኔም ለሚሰሙ የሰማይ አምላክ እግዚአብሔር ሆይ የቃልህን እውነት እየሰማን እግዚአብሔር አምላክ እየተማርን ካለንበት ችግር ካለንበት ተጽዕኖ ውስጥ የምንወጣበት፣ አንተ ወደምትፈልገው ቦታ የምንደርስበት፣ የዳንበትን እውነት እግዚአብሔር አምላክ ሆይ መሰረት ላይ ቆመን የልብህን ሀሳብ እንድናገለግል፣ እንድንሰማ፣ እንድንኖር፣ ቀጣይ ዘመናችን በብዙ ፍሬያማነት እንዲሁም ውጤታማነት እንዲጠናቀቅ እግዚአብሔር አምላክ ሆይ ዛሬ በልባችን ላይ እየዘራኸው ስላለው እውነት እጅግ አድርገን እናመሰግንሃለን። ጌታ ሆይ ይህንን መልእክት ከኔ ጋር የሚካፈሉ አብረውኝ የሚጸልዩ እህት ወንድሞቼ በፊት ይዤ እቀርባለሁ። እግዚአብሔር አምላክ ሆይ በእውነት እየሰሙ ታሪካቸው ይለወጥ፣ እየሰሙ ቤታቸው፣ አገልግሎታቸው፣ የህይወታቸው ክፍል በሙሉ የተቀየረ የተለወጠ እንዲሆን ለምንሃለሁ። እግዚአብሔር አምላክ ሆይ ከዚህም በኋላ ያለው ነገር እንድትቆጣጠር፣ አንተ ከኛ ጋር እንድትሆን፣ እንድታግዘን ጌታ ሆይ ያላወቅነውን ያላየነውን ያልተረዳነውን ነገር ደግሞ እንድታበራልን በመካከላችን እንድትሆን በጌታ በኢየሱስ ስም እኔ እለምንሃለሁ። ክብር ሁሉ ላንተ ይሁን። ተርፎ ያለውን ጊዜ ውሰድ። ሁሉ ለስምህ ክብር ይሁን። በጌታ በኢየሱስ ስም አሜን። እግዚአብሔር የተባረከ ይሁን። ዛሬ በዚህኛው ሳምንት ላይ የምናየው የኤፌሶንን መጽሐፍ ነው። በጣም ኮንክሪት የሆነ ቁልፍ የሆነ ብዙ ወሳኝ ነጥቦች የያዘ መጽሐፍ ነው የኤፌሶን መጽሐፍ። ያው እንደሚታወቀው የኤፌሶን መጽሐፍ ሐዋርያው ጳውሎስ እንደጻፈው ይታወቃል። ጸሐፊው ጳውሎስ ነው። የተጻፈበት ጊዜ በ61 ዓመተ ምህረት ላይ እንደሆነ ይታወቃል። የተጻፈበት ቦታ ያው ሮም እዛው ከእስር ቤት የተጻፈ መልእክት ነው። የመጽሐፉ ስያሜ በተላከበት ቤተክርስቲያን ስም እንደሆነ እና የእስር ቤት ደብዳቤም በመባል ከሚታወቁት አራት መልእክቶች መካከል አንዱ ነው የኤፌሶን መጽሐፍ ማለት ነው። በዚህ መጽሐፍ ውስጥ ዋና የሚባሉ ሰዎች አሉና ኤፌሶንን መጽሐፍ ስናነሳ የማናጣቸው boldly ስማቸው የተጠቀሱ ሰዎች አሉ። ከዚህ ውስጥ አንደኛው ጳውሎስ ነው። ሁለተኛው ቲኪቆስ ነው። የዚህ ኤፌሶን ያው ዋናው ቦታው ያው ኤፌሶን እንደሆነ መግቢያ ላይ አንስቻለሁ። ግን የዚህ መጽሐፍ ዋናው ሀሳብ ግን ምንድን ነው? ወይም ደግሞ ዋናው ዓላማው ምንድን ነው? Objective አለው ወይ መጽሐፍ? ምንድን ነው ማስተማር የሚፈልገው፣ ማሳወቅ የሚፈልገው ነገር ምንድን ነው የሚለው ነገር እናያለን ማለት። አንደኛው ቤተ ክርስቲያን ክርስቶስ ራስ የሆነላት አካል መሆኗን ማሳወቅ ይፈልጋል። ሁለተኛው አይሁድና አሕዛብ የሚድኑት በእምነት በጸጋ ስለሆነ ሁለቱም እኩል የክርስቶስ አካል ክፍሎች መሆናቸውን ያስረዳል። ሶስተኛው ቤተ ክርስቲያን የመንፈስ አንድነት በሰላም ማሰሪያ በመጠበቅ በዚህ ጉዳይ ላይ እንድትተጋ ወይም ደግሞ ቤተ ክርስቲያን በሰላም ማሰሪያ ላይ ተግታ እንድትሰራ ወይም እንድትጠብቅ የሚል ዓላማ አለው ማለት ነው። ሌላው አማኞች በክርስቶስ ኢየሱስ በሰማያዊ ስፍራ የተባረከ አማኞች በክርስቶስ ኢየሱስ በሰማያዊ ስፍራ የተባረከ ቢሆኑም በምድር ግን ወይም በምድራዊ ኑሯቸው ግን ወይም በምድር ላይ ስንኖር ታላቅ መንፈሳዊ ባለጋራ እንዳለ፣ ተቀናቃኝ እንዳለ እንዲሁም ደግሞ ለሚገጥሙን ባለጋራዎች ወይም ጠላቶቻችን የእግዚአብሔር የጦር ዕቃ መልበስና በርትተን መጋደል እንዳለብንም ይናገራል። ሶስት መሰረታዊ ነጥቦች ላይ እነዚህ ነገር ላይ ትኩረት መደረግ አለበት ማለት ነው። ሌላው በዚህ ቃል ላይ ወይም በዚህ መጽሐፍ ላይ በተደጋጋሚ የተነሱ ቃላቶች አሉ። እነዚህ ቃላቶች ሰማያዊ ስፍራ፣ መንፈሳዊ በረከት፣ መመላለስ፣ ጸጋ፣ ቤተ ክርስቲያን፣ በሰማያዊ ስፍራ፣ መንፈሳዊ የሚሉ ቃላቶች የተደጋገሙበት ክፍልም እንደሆነ እንረዳለን። ሌላው በዚህ መጽሐፍ ላይ ቁልፍ የምንላቸው ጥቅሶች አሉ። በጣም ኤፌሶንን ስናጠና ብናያቸው የኤፌሶንን ጭብጥ ሊያስረዱን የሚችሉ ጥቅሶች ናቸው። እዚሁ ምዕራፍ 1 ቁጥር 33 ላይ፣ ምዕራፍ 1 ከ20 እስከ 23 ላይ፣ ምዕራፍ 2 ቁጥር 4 ላይ፣ ምዕራፍ 2 ከ8 እስከ 9 ያለው፣ ምዕራፍ 2 ከ15 እስከ 16፣ ምዕራፍ 4 ከ8 እስከ 11፣ ምዕራፍ 5 ከ17 እስከ 18 እና ምዕራፍ 6 ከ10 እስከ 11 እነዚህ ቁልፍ የሆኑ ጥቅሶች ናቸው ማለት ነው። እግዚአብሔር የተባረከ ይሁን። ሌላው የመጽሐፉን በአምስት መሰረታዊ category ከፍለን እናያቸዋለን። በአምስት ከፍለን ልናይ እንችላለን። አንደኛው መዳን በጸጋ ነው የሚል፣ ሁለተኛው በጸጋ አንድ አደረገን፣ ሶስተኛው የአንድነት መሰረት እና አኗኗር፣ አራተኛው የአማኙ አኗኗር በቤትና በህብረተሰብ፣ አምስተኛው የአንድነት ፈተና በሚል በአምስት ክፍል ከፍለን ይህንን የኤፌሶንን መጽሐፍ ማየት እንችላለን። እስቲ አንደኛውን እንየው። መዳን በጸጋ ምን ማለት ነው? ሐዋርያው ጳውሎስ ቅዱሳን በክርስቶስ ስላገኙት መንፈሳዊ በረከቶች ጎላ አድርጎ ሰፋ አድርጎ የሚያቀርብበት መንገድ አለ። በሰማያዊ ስፍራ ያሉ ወይም ደግሞ ቁሳዊ ያልሆኑ በረከቶች፣ አንደኛው በእግዚአብሔር መመረጥ፣ ሁለተኛው የእግዚአብሔር ልጆች መሆን፣ ሶስተኛው የኃጢአት ይቅርታ እንዳገኘን ወይም ማግኘት፣ አራተኛው የፈቃዱን ምስጢር ማወቅ፣ አምስተኛው ወራሽ መሆን፣ ስድስተኛው በመንፈስ ቅዱስ መታተም የመሳሰሉት ነገሮችን ያጠቃልላል ማለት ነው። ይሄ ማለት ይህ ሁሉ አሁን ያነሳኋቸው መሰረታዊ ነገሮች በእግዚአብሔር መመረጥ፣ የእግዚአብሔር ልጆች ተብለን የተጠራንበት እድል ያገኘንበት፣ የኃጢአት ይቅርታ ያገኘንበትን፣ የፈቃዱን ምስጢር ማወቅ ላይ ወራሾች የሆንበትን፣ በመንፈስ ቅዱስ የታተምንበትን እነዚህ ሁሉ ነገሮች የተገኙት በኢየሱስ ክርስቶስ ስራ የተገኘ እንደሆነ ይነግረናል። ስለዚህ የዳነው በጸጋ ነው እያለ አበክሮ ይናገራል ሐዋርያው ጳውሎስ። ብዙ ጊዜ ስለ ጸጋ ያለን አመለካከት ትክክል balance ማድረግ አለብን ብዬ አስባለሁ። ምክንያቱም ከዚህ ከጸጋ ምንም እንኳ በነፃ የተሰጠ ጉዳይ ቢሆንም ግን ርካሽ አይደለም፣ ዋጋ የተከፈለበት ነው እና ጸጋ ማለት ለማይገባው ሰው የተሰጠ የእግዚአብሔር ነፃ ስጦታ ነው። ነፃ አልከፈልንበትም፣ አልወጣንበትም፣ አልወረድንበትም እና በነፃ እንዲሁ የተሰጠን ነው እና ደግ ስለሆነ የተሰጠን ሳይሆን ኢየሱስን በማመን ያገኘነው ነፃ ስጦታችን ነው እና ስለዚህ ጸጋ ክቡር ነገር ነው። እግዚአብሔር የተባረከ ይሁን። ሌላው ሁለተኛው በጸጋ አንድ አደረገን ይላል። By the way የዚህ ጥቅስ መነሻዬ እዛው ምዕራፍ 2 ከቁጥር 11 እስከ 3 እና ቁጥር 21 ላይ ማግኘት ትችላላችሁ። ይሄ የተገለጠው ጸጋ አንድ ማድረግ ችሏል፣ እኛን አንድ አድርጎናል። ይህ ማለት አይሁድና አሕዛብ የታረቁት በክርስቶስ ሞት እንደሆነም በዚሁ ክፍል ላይ ማየት እንችላለን። ሁለተኛው በአይሁድና በአሕዛብ መካከል የነበረውን የጥል ግድግዳ በመስቀሉ ገሎ ሁለቱን ያዋሃደ፣ አንድ ያደረገ፣ ይሄም የመስቀሉ ስራ ነው ማለት ነው። ከሁለታቸው አንድ አዲስን ሰው በራሱ እንደፈጠረ፣ ይሄም አካል ከእግዚአብሔር ጋር አስታረቀ፣ እርሱም አካሉ የሆነችውን ቤተ ክርስቲያን እንደሆነች መጽሐፍ ቅዱስ ይናገራል። ስለዚህ አማኞች ሁሉ አንድ የእግዚአብሔር ቤተሰብ አባላት ናቸው ማለት ነው። ስለዚህ ይህ የተገለጠው የእግዚአብሔር ጸጋ አንድነትንም ፈጥሯል ማለት ነው። አንድ አድርጎናል፣ አንድ አድርጎናል ማለት ነው። ሶስተኛው የአንድነት መሰረትና አኗኗር፣ የአንድነት መሰረትና አኗኗር። የክርስቶስ አካል ክፍሎች የሆንን ሁላችን አንድ መጠራት፣ አንድ ጌታ፣ አንድ አባት እንዳለን መጽሐፍ ቅዱስ ይናገራል። So በክርስቶስ የተገኘው መንፈሳዊ አንድነት በሰላም ልንጠብቀው ይገባል። ይሄ ሶስተኛው የኤፌሶን መጽሐፍ ስንከፍል ሶስተኛው የአንድነት መሰረትና አኗኗር ላይ ይህ ያገኘነውን አንድነት፣ ያገኘነውን አብሮነት፣ በክርስቶስ የተገኘው ይህ የመንፈስ አንድነት በሰላም ልንጠብቀው ይገባል ማለት ነው እና ለሰላም ያለን value ከፍ ልናደርግ ይገባል። አንድነቱ የመጣው በእግዚአብሔር ጸጋ ስለሆነ ማለት ነው። ስለዚህ እንደ ቀድሞ ኑሮ ልንመላለስ አንችልም። የህይወታችን አኗኗር ዘይቤያችንን፣ የህይወታችንን እንቅስቃሴ ሁሉ ከቀድሞ የህይወታችን ስርዓት አንጻር አንድ ሊሆን አይችልም። ምክንያቱም ከዳንን በኋላ የምንኖረው ኑሮ በጽድቅ መሆን አለበት ማለት ነው። ሌላው በክርስቶስ የተገኘው አዲሱን ሰው ልንለብሰው ይገባል። ክርስቶስ በህይወታችን ሊታይብን ይገባል። እንዲሁም በፍቅርና በብርሃን እንድንመላለስ በኤፌሶን መጽሐፍ ላይ አበክሮ ይነግረናል። በፍቅር እንድንመላለስ፣ በብርሃን እንድንመላለስ። By the way በፍቅርና በብርሃን መመላለስ ስንጀምር፣ በፍቅርና በብርሃን መመላለስ ስንጀምር ጨለማን የመግለጥ አቅም እናገኛለን። ይህ ደግሞ ጨለማን የማጋለጥ ስራ፣ ጨለማን አጋልጠን ወደ ብርሃን ስናወጣው ጨለማ በብርሃን ፊት የመቆም አቅም ስለሌለው ብርሃን እየጎላ ይመጣል ማለት ነው። ስለዚህ ብርሃናችን እየበራ እየደመቀ ይመጣል። ይህ ማለት ሰዎችን የመሳብ፣ ወደኛ attract የማድረግ አቅሙ ከፍ እያለ ይመጣል። ይሄ ማለት በጣም መሰረታዊ የሆነ ትምህርት ነው እዚህ በኤፌሶን መጽሐፍ ላይ የተቀመጠው። ይህ ሁሉ በውስጣችን የሚኖረው ቅዱሱን የእግዚአብሔር መንፈስ ባለማሳዘን ለመኖርም ጭምር ያግዘናል ማለት ነው። ያግዘናል ማለት ነው። ስለዚህ በብርሃን ስንመላለስ፣ አንድነታችን በሰላም ማሰሪያ ስንጠብቅ፣ ስንይዝ፣ ስናስር፣ አዲሱን ሰው በሕይወታችን ሲገለጥ ለብሰን ስንታይ፣ የዚህ ሁሉ ድምር ውጤት የጌታ መንፈስ በእኛ እንዳያዝን ያደርገዋል ማለት ነው። So እያሳዘንነው እንዳንኖር፣ እሱ በእኛ እየተደሰተ እንዲኖር በሕይወታችን ውስጥ አንድነትና የአኗኗር ዘይቤያችንን ጭምር የምንቃኝበት መጽሐፍ እንደሆነም ያሳየናል ማለት ነው። አራተኛው የአማኙ አኗኗር እና በቤትና በማህበረሰብ። የአማኙ አኗኗር personal life ነው የሚያወራው። ከዛ በቤት፣ ሌላው በህብረተሰብ ውስጥ ያለው እሱም ጭምር ከምዕራፍ 5 ከቁጥር 15 እስከ 6 ድረስ እንዲሁም ቁጥር 9 ላይ ልናይ እንችላለን ማለት ነው። ምንድን ነው የሚለው? በእግዚአብሔር መንፈስ ቁጥጥር ስንሆን ወይም በመንፈስ ስንሞላ የእግዚአብሔር ፈቃድ ምን እንደሆነ እንገነዘባለን። By the way ውስጣችን የእግዚአብሔር መንፈስ በኃይል ሲሞላ ወይ ደግሞ የእግዚአብሔር መንፈስ ቁጥጥር ውስጥ ስንሆን የእግዚአብሔር ፈቃድ ምን እንደሆነ እናስተውላለን ማለት ነው። So ስናስተውል ጊዜያችንን እንዋጃለን። እርስ በርሳችን አንዱ ለአንዱ ይገዛል። ያ ማለት መካከላቸውን ምንም አይነት መናናቅ አይኖርም ማለት ነው። መቀባበል ይበዛል ማለት ነው። So አማኙ በቤትም እንዲሁም በስራ ስፍራ ላይ በአኗኗርና በሚያደርገው ሁሉ ስለ ጌታ ብሎ በማድረግ ተግቶ ይሰራል ማለት ነው። ተግቶ ይሰራል ማለት ነው። So ለእርስ በርስ መገዛት፣ ለሌላው መልካም የሆነውን ማሰብ፣ አንዳችን ለሌላችን የተሻለ ሀሳብ ማሰብ የምንችለው ሁላችንም በመንፈስ ቅዱስ ቁጥጥር ውስጥ ስንሆን እንደሆነም ታሳቢ መደረግ ያስፈልጋል ማለት ነው። በተለይ ጋብቻ ክርስቶስ ቤተ ክርስቲያንን የወደደበትን ታላቅ ምስጢር የሚገልጽበት የተከበረ ህብረት እንደሆነም ይታወቃል። የባልና ሚስት ኑሮ የፍቅር፣ የመከባበርና ለልጆች ለወላጆቻቸው በጌታ፣ ወላጆቻቸው ለልጆቻቸው በጌታ ምክር በተግሳጽ በማሳደግ፣ ባሪያዎች ለጌታ እንደሚገዙ በመቁጠር በመስራት፣ ጌቶች በእነርሱና በሰራተኞቻቸው መካከል የሚገዛ በሰማይ የሚኖረው ጌታ ለሰው ፊት እንዳያዳላ በማወቅ በአግባቡ እንዲያስተዳድሩ ይመክራል። By the way ሰዎች በእግዚአብሔር መንፈስ ቁጥጥር ውስጥ መሆን ሲጀምሩ አሁን ከላይ የዘረዘርኳቸው በግል ሊሆኑ በአማኙ በግል ህይወት ሊሆን ይችላል። በአማኙ በህይወቱ በጋብቻ ህይወት ውስጥ ሊሆን ይችላል። በማህበረሰብ የኑሮ ስርዓት ውስጥ ሊሆን ይችላል። እያንዳንዱ እንቅስቃሴ በ balance ኡን በጠበቀ እግዚአብሔርን በማያሰድብ መልኩ ማድረግ የምንችልበት እድል እንደምናገኝም በዚህ መጽሐፍ ላይ እንዴትም guide ማድረግ እንዳለብን፣ እንዴት መምራት፣ እንዴት ማስተዳደር፣ እንዴት መምከር፣ እንዴት መገሰጽ እንዳለብንም ጭምር የምናይበት መጽሐፍ ነው ማለት ነው። ሌላው በዚህ መጽሐፍ ላይ አምስተኛውና የመጨረሻው መጽሐፉ ከተከፈለባቸው አምስተኛው ሀሳብ የአንድነት ፈተና። በአንድነት ውስጥ ፈተና ይኖራል። በአንድነት ውስጥ challenge ኦች ይኖራሉ። ያው እንደሚታወቀው የቤተ ክርስቲያን የአንድነት ለማፍረስ በክርስቶስ ያገኘነውን በረከት ሊነጥቀን የሚጋፉን ጠላቶቻችን ያው ብዙ ስጋና ደም እንዳይደሉ ይታወቃሉ። እና ግን ተጋድሏችን ከክፉ መንፈሳዊ ሰራዊት ጋር እንደሆነም ልንረዳ እንደምንችል በዚህ መጽሐፍ ላይ በምዕራፍ 6 ቁጥር 10 እስከ 24 ባለው ያስረዳናል ማለት ነው። ልንከለክለው ግን እንችላለን። ውጊያ አለ። የአንድነት ፈተና የሚመስሉ ነገሮች አሉ። የምንፈተንበት ነገር አለን። Challenge ኦች አሉብን። ግን መያዝ ያለብን በጣም critical ነገር የገጠመንን የአንድነት ጠላታችንን ግን ልንከለክለው ወይም ደግሞ ልንከላከል የምንችልበት ደግሞ ድልም አለ፣ ድልም አለ። የመከላከያው ስልት አንደኛው ነቅቶ መጠበቅ ነው። ነቅቶ conscious መሆን፣ መንቃት አንዱ የመከላከያው ስልት ነው ማለት ነው። ሁለተኛው ጸንቶ መቆም። በአንድነት ውስጥ ብዙ ፈተና ውስጥ ሊኖሩ ይችላሉ። በአንድነት ውስጥ በጣም ብዙ የሆኑ ሊበትኑን የሚችሉ በመካከላችን የልዩነት ወይም ደግሞ አንድ ያለመሆን ጉዳይ ጎልቶ ሊታይ ይችላል። ግን መታወቅ ያለበት መሰረታዊ ነገር መከላከል ይቻላል። ጸንቶ መቆም ግን መሰረታዊ ነገር ነው። ጸንቶ መቆም። ሶስተኛው መሳሪያ መያዝ። ማንም ሰው መሳሪያ ሳይዝ ጦርነት ከወጣ ይሞታል፣ በጠላቱ ይገደላል፣ በጠላቱ ይሸነፋል። በዚህ አጋጣሚ አንድ ጥያቄ ልጠይቃችሁ። እጃችሁ ላይ መሳሪያ አለ? እጃችሁ ላይ እግዚአብሔር ቃል አለ? እጃችሁ ላይ የተቀመጠ የምትዋጉበት መሳሪያ አላችሁ? ትጸልያላችሁ? እምነታችሁ ምን ያህል ነው? ለእግዚአብሔር ቃል ምን ያክል ቦታ አላችሁ? እሱ ለእግዚአብሔር የምትሰጡት ቦታ ምን ያህል ነው? ስለዚህ ድላችን ያን ያክል ሊሆን ስለሚችል ማለት ነው። ስለዚህ እነዚህ መሳሪያዎች በስራ ላይ ማዋል ያስፈልገናል ማለት ነው። መሳሪያው ያው የእግዚአብሔር እንጂ የሰው እንዳይደለ መታወቅ ያስፈልጋል። የሰው መሳሪያ እኛ የሰው መሳሪያ ይዘን አንጸልይም ታውቃላችሁ። እና እኛ እጅ ላይ ያለው መሳሪያ መንፈሳዊ ነው፣ መንፈሳዊ ነው። ውጊያው ራሱ መንፈሳዊ ስለሆነ ማለት ነው። So እቃ ጦሩን በአግባቡ መጠቀምና በጸሎት ደግሞ ድል እንዳለ ቅዱሳን ታሳቢ ማድረግ ይኖርብናል። ድል ያለው በጸሎት ነው። ድል ትፈልጋላችሁ? ማሸነፍ ትፈልጋላችሁ? አንድነታችሁ እንዲቀጥል፣ አንድነታችሁ እንዲጨምር፣ አንድነታችሁ እንዲበረታ ትፈልጋላችሁ? አንድ መልእክት ነው ያለኝ። በደንብ ተግታችሁ ጸልዩ፣ ጸልዩ። ስለዚህ የአንድነት ፈተና መሻገር እንደምንችል ፈተናም እንዳለ ከዚህ መጽሐፍ ላይ እናያለን ማለት ነው። ሌላው በዚህ መጽሐፍ ላይ bold የሚባለው idea ወይም ጉልህ ሀሳብ፣ ጎልቶ ያለው ሀሳብ ምንድን ነው? በዚህ መጽሐፍ ላይ አንደኛው በክርስቶስ የተገኘው አማኞች በክርስቶስ ያገኙት በረከት ታላቅ እንደሆነ እርግጠኛ መሆን አለባቸው። እና እኔ ይገርመኛል፣ ብዙ ሰው ጸሎት ሲጸልይም ጌታን ሲጠይቅም በጣም ትልቅ የጸሎት ርዕስ አለ። እግዚአብሔር የመጨረሻ ትልቅ ስጦታ ሰጥቶናል። እሱም ኢየሱስ ነው። ኢየሱስ ነው። By the way በመዳናችን ባገኘነው ታላቅ በረከት በጣም enjoy ልናደርግ ይገባናል። እና በዚህ መጽሐፍ ላይ አማኞች ያገኙትን በክርስቶስ ያገኙት ታላቅ በረከት በዚህ rejoice እንዲያደርጉ በረከቱም ደግሞ ታላቅ እንደሆነ ማመን አለባቸው፣ ማወቅም ያስፈልጋል። By the way ክርስትና በምድር ላይ ካሉ እግዚአብሔር አሁን አይደለም፣ ባለፈው ዘመን ብቻ አይደለም፣ ለወደፊት እንኳ እግዚአብሔር በክርስቶስ ለሚሰጠን ምንም ነገር ከሰጠን አይበልጥም። Already ከእግዚአብሔር ትልቅ ስጦታ አግኝተናል፣ እሱም ኢየሱስ ነው። ስለዚህ አማኞች የእግዚአብሔር ወራሾች እንደሆኑ ማወቅ ያለባቸው፣ የወረስነውም የምንወርሰውም ጌታ እንደሆነ፣ ራሱ እግዚአብሔርን እንደሆነ። እግዚአብሔር የተባረከ ይሁን። ስለዚህ ቤተ ክርስቲያን ክርስቶስ ራስ የሆነላት አካል እንደመሆኗ መጠን አማኞች የመንፈስ አንድነት በማጽናት በጌታና በኃይሉ ችሎት በመበርታት ባለጋራቸው ዲያብሎስ እየተቃወሙ መኖር እንዳለባቸው ያስረዳል። ዋናው ዓላማው የዚህ መጽሐፍ በክርስቶስ የተገኘው በረከት ታላቅ እንደሆነ፣ ሁለተኛ የእግዚአብሔር ወራሾች እንደሆንን፣ ሶስተኛው ቤተ ክርስቲያን ክርስቶስ ራስ የሆነላት አካል እንደሆነች ማወቅ እንዳለብን፣ የመጨረሻው በመንፈስ አንድነት በመጽናት በጌታና በኃይሉ ችሎት በመበርታት የዲያብሎስን ስራ እየተቃወሙ መኖር ይጠይቃል። ይሄ በጣም የመጽሐፉ objective ነው። ይህን መጽሐፍ ለሚማሩ ሰዎች ማወቅ ያስፈልጋል። ኤፌሶን ልክ ሲከፈት ወይም ስናየው ስናጠናው የመጀመሪያው መታወቅ ያለበት objective ዓላማው ክቡር ነው። ክርስትና ከጌታ ያገኘነው ነገር ታላቅ ነው። ከምንም ጋር የሚወዳደር አይደለም። የወረስነው ራሱ እግዚአብሔርን ነው። የምንወርሰው ራሱ እግዚአብሔርን ነው። ስለዚህ ትልቅ መልእክት ያለው ነው። በተለይ መጨረሻ ያለውን ቃል ደግሜ መናገር እፈልጋለሁ። የአማኞች የመንፈስን አንድነት መጠበቅ፣ የመንፈስን አንድነት መጠበቅ ሳይሆን በማጽናት፣ በመጠበቅ በማጽናት በጌታ በኃይሉ ችሎት በመበርታት ባለጋራችን ዲያብሎስ እየተቃወምን መኖር፣ ህይወትን መኖር፣ በልጠን መኖር፣ አሸንፈን መኖር፣ ገዝተን መኖር፣ ሳንደበቅ መኖር፣ ትልቅ የሆነውን ነገር እያሳዩ መኖር የምንችልበት ጥበብ የሞላበት መጽሐፍ እንደሆነም እንረዳለን ማለት ነው። ሌላው ክርስቶስ በኤፌሶን መጽሐፍ እንዴት ነው የተገለጠው? ወይ ደግሞ እንዴት ነው የተነሳው? አንደኛው ውድ ልጁ ብሎ ያነሳል። ሁለተኛው በደሙ የዋጀን፣ ሶስተኛው ርስት የሰጠን፣ በእርሱ በማመናችን በመንፈስ ቅዱስ ታተምን፣ የሁሉ ራስ የማዕዘን ራስ ድንጋይ በሰማያዊ ስፍራ ከእርሱ ጋር እንድንቀመጥ ያደረገን እያለ ኢየሱስ ክርስቶስ በዚህ መጽሐፍ ላይ እንዴት እንደተጠቀሰ፣ እንዴት mention እንደተደረገ የምናይበትም በጣም መሰረታዊ የሆነ አገላለጽ ይገለጣል ማለት ነው። ምንድን ነው በስተመጨረሻ በዚህ በኤፌሶን መጽሐፍ ላይ ትምህርቱ ምንድን ነው? ከኤፌሶን መጽሐፍ ላይ የምንማረው ነገር ምንድን ነው? ይሄ በጣም መታወቅ አለበት። ትምህርት አለው ወይ? ከኤፌሶን መጽሐፍ የምናገኘው ምንድን ነው? አንደኛው ኢየሱስ ክርስቶስ የቤተ ክርስቲያን ራስ እንደሆነ ከዚህ መጽሐፍ ላይ እናያለን። By the way ቤተ ክርስቲያን የሰው አይደለች። ቤተ ክርስቲያን የክርስቶስ አካል ነች። እኛ አማኞች ደግሞ የአካሉ ክፍሎች ነን። ቤተ ክርስቲያን ወይም ብልቶች በክርስቶስ ይኖራሉ፣ ያድጋሉ። እነዚህ አካል ብልቶች በክርስቶስ ኢየሱስ መንፈሳዊ በረከት ሁሉ የተባረኩ ናቸው። በሙሉ የተባረኩ ናቸው። ስለዚህ በተለይ በዚህ ዘመን ለእኛ ላለን ቤተ ክርስቲያን የኛ አይደለች፣ የኛ አይደለች። ቤተ ክርስቲያን ባለቤት አላት። ቤተ ክርስቲያን በበጉ ደም፣ ኢየሱስ ክርስቶስ ደም የተመሰረተች ነች።
እና ዝም ብሎ ሰው አንስተን የምናፈርጣትም አይደለችም። ስለዚህ ባለቤት አላት፣ አባት አለው እና ገዢ አለው። ስለ ቤተ ክርስቲያን የሚሰማው feel የሚያደርግ፣ በመከራዋም ጣልቃ ገብቶ የሚረዳት የሚያግዛት አለ። ስለዚህ ከዚህ መጽሐፍ ውስጥ በጣም የምንረዳው ነገር ኢየሱስ ክርስቶስ የቤተ ክርስቲያን ራስ እንደሆነ ያስተምረናል ማለት ነው። ሌላው ቤተ ክርስቲያን የተመሰረተችው በክርስቶስ ላይ እንደሆነ፣ ክርስቶስ የቤተ ክርስቲያን የማዕዘን ራስ ድንጋይ እንደሆነ፣ የወደዳት እርሱ እንደሆነ፣ ያዳናት እርሱ እንደሆነ፣ የሚቀድሳት እርሱ እንደሆነ ከዚህ መጽሐፍ ትምህርት እናገኛለን ማለት ነው። የሚቀድሳትን፣ የሚመግባትን፣ የሚጠብቃትን እርሱ እንደሆነ፣ ቤተ ክርስቲያን ለክርስቶስ እንደምትገዛ ተገዥም እንደሆነች ከዚህ መጽሐፍ እንማራለን። So ቤተክርስቲያን በአንድነቷ የኢየሱስ ክርስቶስ ጌትነት፣ ሞትና ትንሣኤ ለምድር ሁሉ ለመላእክትም ታውጃለች። ስለዚህ ይህ የእግዚአብሔር ባለብዙ ህብረ ጥበብ መሆኑንም እንረዳለን። So በዋናነት ቤተክርስቲያን የተመሰረተችው በክርስቶስ ላይ ብቻ እንደሆነች ነው እና ድብልቅ ነገሮች አያስፈልጉም። እና አንዳንድ ጊዜ ቤተክርስቲያን ላይ የሚነሱ ነገሮች እኔ ከሌለሁ አይባልም። ቤተክርስቲያን ላይ የተመሰረተ ትጠፋለች አይባልም። ቤተክርስቲያን በቃ ማለት በቃ ዋጋ የላትም እኔ ከሌለሁ አይባልም። ኢየሱስ አለላት ቤተክርስቲያን፣ የመሰረታት አለላት ቤተክርስቲያን። ስለዚህ ራስ አላት ቤተክርስቲያን። የተመሰረተችው አሸዋ ላይ አይደለም፣ የሚጠፋ ነገር ላይ አይደለም። ስለዚህ በየዘመኑ ቤተክርስቲያን ተፈትናለች። በየዘመኑ ቤተክርስቲያን በብዙ challenge ኦች መካከል አልፋለች። ግን ቤተክርስቲያን እስካሁን ቀጥላለች። እንዴት ከተባለ መሰረቷ ራሱ ክርስቶስ ስለሆነ ማለት ነው። ሌላው የቤተ ክርስቲያን ስጦታ ተሰጥቷታል ማለት በዚህ በኤፌሶን መጽሐፍ ላይ የምንረዳው የምናየው ነገር ቤተ ክርስቲያን ከእግዚአብሔር ዘንድ ወይም ከጌታ ዘንድ ስጦታ ተቀብላለች። ስለዚህ ሞትን ድል አድርጎ የተነሳው ጌታ ለቤተ ክርስቲያን ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች ተሰጥቷታል። ቤተ ክርስቲያን ላይ እረኞች አሉ፣ የወንጌል ሰባኪዎች አሉ፣ አስተማሪዎች አሉ፣ መጋቢዎች አሉ፣ ነቢያት አሉ። እና እነዚህ ሁሉ ስጦታዎች ለቤተ ክርስቲያን ተሰጥተዋል ማለት ነው። አካሉን ለማነጽ አይደል፣ ለማስተማር፣ ለማብቃት፣ የእግዚአብሔርን ሐሳብ ለማስታጠቅ፣ ይህ ሁሉ አገልግሎት አካሉ ታንጾ ከስህተት ትምህርት ይጠበቁ ዘንድ ተሰጥተዋል ማለት ነው። ስለዚህ እነዚህን አገልግሎቶች ግን የምናገለግለው አሁን በጠራኋቸው የአገልግሎቶች ላይ እውነትን በፍቅር በመግለጥ የምናገለግልበት የአገልግሎት ዘርፎች ናቸው ማለት ነው። እውነትን በፍቅር በመግለጥ የምናገለግልበት የአገልግሎት ዘርፎች ናቸው እና እነዚህ ሁሉ ለቤተ ክርስቲያን ተሰጥተዋል። ያው አሉ፣ እነዚህ አምስቱም office ኦች ቤተ ክርስቲያን ውስጥ አሉ። እነዚህ አምስቱም ቢሮዎች አሉ ቤተ ክርስቲያን ውስጥ፣ functional ናቸው። እንዴት መጠቀም እንዳለብን እና እነዚህ ስጦታዎች ለቤተክርስቲያን እንደተሰጡ በዚህ በኤፌሶን መጽሐፍ ላይ እንረዳለን። ከዚህ ቤተክርስቲያን ስለተሰጣት ስጦታ ጋር ተያይዞ በጣም ወሳኝ ነገር ግን መናገር እፈልጋለሁ። ከጥሪያችን አንጻር በእግዚአብሔር ፈቃድ በቤተ ክርስቲያን ውስጥ እነዚህን አገልግሎቶች ከጌታ ልንቀበል እንችላለን እና በዚህ አገልግሎት ልናገለግል እንችላለን። በፈለግን ጊዜ ተነስተን በምንፈልገው አገልግሎት ላይ በቃ እኔ ፓስተር ነኝ፣ እኔ ወንጌላዊ ነኝ፣ እኔ ነብይ ነኝ ብሎ ብድግ ብሎ በአንድ ጊዜ እንግዲህ ራሱን የቻለ በቤተ ክርስቲያን ውስጥ ሂደቶች፣ መንገዶች፣ አሰራሮች፣ የእግዚአብሔር ፈቃድ ወዘተ መንገዶች ልናልፍ እንችላለን። ግን አንድ ነገር ሳልናገር ማለፍ ደስ አይለኝም። መናገር እፈልጋለሁ። በተለይ ይህ እንትን office ኦችን መለዋወጥ ላይ አሁን አሁን ትንሽ ሰፋ ብሏል። ግን ብናየው ብናጤነው መጽሐፍ ቅዱሳዊም ስላልሆነ ሰዎች ረጅም ዓመታት ወንጌላዊ ሆኖ አገልግለው ከሆነ ዓመት በኋላ ደግሞ ወደ ፓስተርነት ይቀይራሉ። ፓስተር ሆኖ አገልግለው ከሆነ ዓመት በኋላ ሐዋርያ ሆኖ ይቀይራሉ። ነብይ ሆኖ አገልግለው ከሆነ ዓመት በኋላ ደግሞ ሐዋርያ ሆኖ ይቀይራሉ። እና ይህ መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ አይደለም። መጀመሪያ ላይ ሲጸለይላችሁ፣ ወደዚህ አገልግሎት እግዚአብሔር እድሉ ሲሰጣችሁ፣ በሰውና በእግዚአብሔር ፊት ተጸልዮላችሁ አደራውን ስትቀበሉ ወይ አለመቀበል ነው፣ ወይ ደግሞ ቁጭ ብላችሁ ያለውን ነገር negotiate አድርጋችሁ በስነ ስርዓት ወደ ordination ኑ፣ ወደ ሹመት ስርዓቱ መሄድ ነው። ነገር ግን አሁን አሁን የሚታየው ነገር ከግል ፍላጎቶቻችን ጋር ተያይዘው ይሄ በመሰረቱ የእግዚአብሔር ጸጋ፣ የተሰጠን ጸጋ፣ ለቤተ ክርስቲያን የተሰጠው ይሄ የእግዚአብሔር ጸጋ በነፃ የተሰጠ ስጦታ ነው። በነፃ የተሰጠንን በነፃ የምንሰጠው ነው። በነፃ የምናገለግለው ነው እና ከገዛ ጥቅሞቻችን ጋር የተሳሰሩ እንዳይደሉ አበክሬ መናገር እፈልጋለሁ። አበክሬ መናገር እፈልጋለሁ። ከተቻለ ወደዚህ አገልግሎት ከመምጣታችን በፊት በደንብ መጸለይ፣ በእግዚአብሔር ፊት መሆን፣ ካልሆነ እኔ የምመክረው ዝም ብሎ ከሆነ ዓመት በኋላ ለመቀየር አስባችሁ ከሆነ ዛሬ የምትቀበሉት ቆዩ፣ ጊዜ ውሰዱ፣ challenge አድርጉ ከመሪዎቻችሁ ጋር እና ከዛ በኋላ እንደዛ አድርጉ እንጂ ዝም ብሎ በየሰዓቱ መቀያየር እግዚአብሔር ፈቃድም መጽሐፍ ቅዱሳዊም አይደለም። ሌላው በዚህ በኤፌሶን መጽሐፍ ላይ የምንረዳው ቤተ ክርስቲያን ጠላት አላት። በቃ ይሄ ማወቅ አለባችሁ። እና ቅዱሳን እኛ አዋቂ መሆን አለብን፣ መብሰል አለብን። የሚቀጥለው ዘመን በጣም ከባድ ነው። ይሄ አሁን ያለንበት ዘመን እየከፋ ነው የሚመጣው እና ጠላቴ ተጥሏል፣ ጠላት የለኝም ምናምን ተብሎ በሰላም አይተኛም። ባለጋራ አለን፣ የሚቃወመን አለን። የእግዚአብሔር መንግስት እንዳይሰፋ የሚፈልግ አለ። አንድነታችን እንዳይጠነክር እንዲፈርስ የሚፈልግ አለ። መንቃት ያስፈልጋል። ለዘብተኛ መሆን አያስፈልግም። Serious መሆን ይጠይቃል። ጠላት እንዳለንም ልንገነዘብ ይገባል። ለዚህ ነው በዚህ መጽሐፍ ላይ የምንረዳው በአየር ላይ የሚሰራው አለቃ የክፋት ሰራዊት እንደሆነም ጳውሎስ ይናገራል። እና የቤተ ክርስቲያን ጠላቷም እንደሆነ፣ ባለጋራችን ዲያብሎስ ጠላታችን እንደሆነ መጽሐፍ ቅዱስ ይናገራል። ይሄ የአንድነት ጠላት ነው። ድል እንዳናገኝ፣ ውጤታማ እንዳንሆን፣ የእግዚአብሔር ፕሮግራም በእኛ እንዳይፈጸም በጣም ብዙ አይነት ውጊያ ሊኖር እንደሚችል እናምናለን። ግን መንቃትና መጋደል እንዳለብንም ደግሞ ያስፈልጋል ማለት ነው። ጠላት የላትም ብሎ ዝም ብሎ መተኛትም አያስፈልግም። ስለዚህ ንቁ፣ ተዋጉ፣ ጸልዩ፣ አሸንፉ፣ ባለድል ሁኑ። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። የኤፌሶን መጽሐፍ በዚህ እናጠቃልላለን ማለት ነው። እግዚአብሔር የተባረከ ይሁን። የዛሬን class ከማጠቃለሌ በፊት እስቲ ከኤፌሶን መጽሐፍ ላይ በጣም መሰረታዊ የሆኑ ጉዳዮች፣ ልናውቃቸው ልንረዳቸው የሚገቡ ነገሮች ያየንበት ከመሆኑ ጋር ተያይዞ በጣም መሰረታዊ ነገሮች እንደ ማጠቃለያ አስቀምጬ እንጨርሳለን ማለት ነው። እንጨርሳለን። እዚህ የኤፌሶን መጽሐፍ በአምስት category ወይም በአምስት አይነት ከፍለን የምናየው መጽሐፍ ነው። መዳን በጸጋ እንደሆነ የምናይበት መጽሐፍ እንደሆነ አይተናል። በጸጋ አንድ እንደሆነን ወይም አንድ እንዳደረገን፣ ጸጋ አንድ እንዳደረገን፣ ይሄ ባሪያ፣ ጨዋ፣ ትልቅ፣ ትንሽ፣ የተማረ፣ ያልተማረ ምናምን የሚባለው ማአት division ኖች በመካከላችን ያስወገደልን እንደሆነ እናያለን። ሌላ ሶስተኛው የአንድነት መሰረትና የአኗኗርም ዘይቤ እናያለን በዚህ መጽሐፍ ላይ። አራተኛው አማኙ በአኗኗር፣ በቤት፣ በማህበረሰብ ዘንድ እንዴት ባለ commitment ና ትጋት፣ እንዴት ባለ ሰዎችን ሊማርክ በሚችል የህይወት ትጋት መንቀሳቀስ እንዳለብንም ያስተምረናል። አምስተኛው የአንድነት ፈተና፣ በአንድነት ውስጥ ፈተና እንዳለ፣ challenge ኦች እንዳሉ፣ መከፋፈሎች ቢመጡ፣ በሀሳብ እንድንለያይ የሚያደርጉ ነገሮች ሲመጡ እንዴት ማሸነፍ ማለፍ እንዳለብን ያየንበት በጣም ጠንካራ የሆነ ክፍል ነው ማለት ነው። ሌላው በዚህ መጽሐፍ ላይ በጣም ወሳኙ ነገር፣ በዚህም ዘመን በጣም ክቡሩ ነገር፣ ክርስትና በጣም ክቡር ነገር ነው። ክርስትና በጣም precious ነገር ነው እና በጌታ መሆናችን ታላቅ እንደሆነ፣ ጌታን ማግኘታችን የከበረ ትልቅ በረከት እንደሆነ ወይም በክርስቶስ ያገኘነውን በረከት ታላቅ እንደሆነ በደንብ ማመንም ማሰብም ያስፈልገናል። አማኙ የሚወርሰው ራሱ እግዚአብሔርም እንደሆነ ማሰብ ያስፈልጋል። የመጽሐፉ ዓላማ ነው እያነሳ ያለሁት። ቤተ ክርስቲያን ክርስቶስ ራሱ የሆነላት አካሉ እንደሆነችም በደንብ ማመን ያስፈልጋል። ሶስተኛውና የመጨረሻው አማኙ የመንፈስ አንድነት በማጽናት፣ የመንፈስ አንድነት ይሄ በጣም ወሳኝ ነው። የመንፈስ አንድነት በማጽናት በጌታና በኃይሉ ችሎት በርትተው ባለጋራቸውን ዲያብሎስን እየተቃወሙ መኖር የሚችሉበትን ጥበብ ጭምር በዚህ መጽሐፍ ላይ እንረዳለን ማለት ነው። ይሄ bold idea ነው። ይሄ በጣም ጉልህ የሆነ ሀሳብ ነው በዚህ መጽሐፍ ላይ የምንረዳው ማለት ነው። በስተመጨረሻ ያየነው የዚህ ከኤፌሶን መጽሐፍ ላይ ምንድን ነው የምንማረው? ምን ትምህርት አለው? ቤተ ክርስቲያን አንድ አዲስ ሰው create እንዳደረገች፣ እዚህ ከአይሁድ አህዛብ ምናምን ከሚለው ውስጥ አንድ አካል እንደተፈጠረ፣ የዛ ደግሞ አካል ራሱ ክርስቶስ እንደሆነ፣ የአካሉ ራስ ክርስቶስ እንደሆነ ወይም የቤተ ክርስቲያን ራስ ክርስቶስ እንደሆነ ለማየት ሞክረናል። ሌላው ኢየሱስ ክርስቶስ የቤተ ክርስቲያንም ራስ ነው በቅድመ ሰዓት ተናግሬያለሁ። ቤተ ክርስቲያን የተመሰረተችው በክርስቶስ ላይ እንደሆነች ለማሳየት ሞክሬያለሁ። ሌላው ቤተ ክርስቲያን ከክርስቶስ የተቀበለችው ግን ወይም ከጌታ የተቀበለችው ግን ስጦታ አላት። እነዚህ ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች ለቤተ ክርስቲያን የተሰጡ ስጦታዎች እንደሆኑ እንረዳለን። ቤተ ክርስቲያን ጠላት እንዳላትና ነቅታ መዋጋት እንዳለባት ለማየት ሞክረናል ማለት ነው። እግዚአብሔር የተባረከ ይሁን። አጭር ጸሎት ጸልየን እንጨርስ። አጭር ጸሎት። እግዚአብሔር የዘላለም አምላክ ሆይ፣ ስለሰጠኸን ስለዚህ ጊዜ እጅግ አድርጌ አመሰግንሃለሁ። ክብር ሁሉ ለአንተ ይሁን። ጌታ ሆይ፣ በዚህ በዘመን መጨረሻ አንተ ልትመጣ ባለህበት በዚህ ወቅት ላይ የመንፈስን አንድነት መጠበቅ የምንችልበት፣ ካንተ ዘንድ ያገኘነውን በረከት ያለ ጥርጥር ታላቅ እንደሆነ የምንረዳበትን፣ የልብህን ሐሳብ በልባችን የምንከትበት፣ የምንሰውርበት፣ እግዚአብሔር አምላክ ሆይ፣ እንደ ብልህ ሰው፣ እንደ አዋቂ ሰው እግዚአብሔር አምላክ ሆይ፣ ያገኘነውን ካንተ የተቀበልነውን በነፃ ያገኘነውን የዘላለም ሕይወት ነፃ ስጦታዎቻችን በአግባቡ ተጠቅመን እግዚአብሔር አምላክ ሆይ ከነትርፉ ላንተ የምናስረክብበት፣ እንዲሁም ባላጋራ ጠላቶቻችን እግዚአብሔር አምላክ ሆይ የምንዋጋበት፣ ለዘብተኛ የማንሆንበት፣ እግዚአብሔር የዘላለም አምላክ የምንጋደልበት፣ የምንነቃበት እንደሆነ ከቃልህ እውነት ተረድተናልና እግዚአብሔር የዚህ የኤፌሶን መጽሐፍ የመንፈሱን እግዚአብሔር አምላክ የቃልህ መንፈስ እንዲያገኘን ደግሞ እንዲመራን ወደ ፍጻሜ እንዲያደርሰን በዚህ ሁሉ አንተ እንድትከብር ሁሉ ለስምህ ክብር እንዲሆን በኢየሱስ ስም ጸለይኩ። አሜን።